بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። القراءة خلف الإمام ከኢማም ኋላ የመስገድን ይናገራል። ወይንም ከኢማም ኋላ ሆኖ ቁርአን የማንበብን ይቻላል አይቻልም የማለትን ይናገራል። ለመእሙም ማለት ነው። الأصل መሰረቱ أن الصلاة ሰላት لا تصح إلا بقراءة سورة الفاتحة ፋቲሓን በመቅራት እንጂ ሰላቷ አትገኝም። في كل ركعة من ركعات الفرض والنفل ከሱናም ዋጅብም ከሆኑ በሁሉም ረክዓዎች ሱረቱል ፋቲሓን ያልተነበበባት ሶላት ግኝ አይደለችም፣ ተቀባይነት የላትም ነው አስሉ። كما تقدم في فرائض الصلاة በሰላት ግዴታዎች ከላይ እንዳሳለፍነው። إلا أن المأموم تسقط عنه القراءة መእሙም ቢሆን ግን ከሱ ቁርአን መቅራት ቂራአው ማንበቡ ይወድቅለታል። ويجب عليه الاستماع መስማት ግዴታ ይሆንበታል። والإنصات ጸጥ ማለት في الصلاة الجهرية ጮሆ በሚቀራበት ሰላት لقول الله تعالى አላህ እንዲህ ስለሚል وإذا قرئ القرآن ቁርአን በተነበበላችሁ ጊዜ فاستمعوا له ለቁርአኑ አዳምጡ፣ وأنصتوا ጸጥ በሉም لعلكم ترحمون ይታዘንላችሁ ዘንድ ይላል። ولقول رسول الله صلى الله عليه وسلم ረሱልም እንዲህ ስለሚሉ إذا كبر الإمام ኢማም ሲከብር فكبروا ተክቢር አስገኙ፣ وإذا قرأ ባነበበ ጊዜ فأنصتوا ጸጥ ብላችሁ ቂራአውን ተከታተሉ ብለዋል። صححه مسلم ኢማሙ ሙስሊም ሰሒህ አድርገውታል ነው። وعلى هذا يحمل حديث በዚህም መሰረት ይሄ ሐዲስ በዚህ ይተረጎማል። من كان له إمام فقراءة الإمام له قراءة። እንግዲህ ኢማም ያለው ሰው فقراءة الإمام የኢማሙ ቂራአ له قراءة ለሱ እንዳነበበ ይቆጠርለታል ብለዋል። أي أن قراءة الإمام له قراءة في الصلاة الجهرية ጮሆ በሚሰገድበት ተጮሆ በሚሰገድበት ሰላት ኢማሙ የሚያነበው ቁርአን ለመእሙም ይሆንለታልና ጸጥ ብሎ ያዳምጥ ነው። وأما الصلاة السرية በጸጥ ተብላ የምትሰገድ ሰላት ዙሁርና ዐስሩን ይመስል فالقراءة فيها በእነኚህ ቁርአን واجبة على المأموم በተከታይ ላይ ግዴታ ነው። وكذا እንዲሁ تجب عليه القراءة في الصلاة الجهرية እንዲሁም ደግሞ በሚጮህባቸው ሰላቶችም መቅራት ግዴታ ይሆንበታል። إذا كان የሆነ ጊዜ بحيث لا يتمكن من الاستماع للإمام የኢማሙን ድምፅ ካልሰማ ተከትሎ እየሰገደም ድምፁ ካልተሰማው ምናልባት ሩቅ ቦታ ሆኖ ሩቅ ሶፍ ላይ ሆኖ ወይም ደግሞ ዝናብ እየጣለ የቆርቆሮው ድምፅ ከረበሸ or بأي حال من الأحوال የኢማሙ ድምፅ ካልተሰማው ዋናው ኢስቲማዑ የሚገኘው ድምፁን ሲሰማ ነውና ካልተሰማው ሊያነብ ግድ ይሆንበታል ነው። قال أبو بكر بن العربي والذي نرجحه እኛ ተርጂሕ የምናደርገው በላጭ የምናደርገው وجوب القراءة ማንበብ ግዴታ መሆኑን ነው። في الإسرار በኢስራር ሰላት ላይ በሲር በሚስጥር ተመስጥሮ ቁርአን በሚቀራባቸው ሰላቶች መእሙሙ መቅራት አለበት የሚለውን ነው በላጭ የምናደርገው። ለምን لعموم الأخبار በዚህ ጉዳይ ላይ የመጡት ስለ ፋቲሓን መቅራት ግዴታ ነው የሚሉ ሐዲሶች እነሱ ጥቅል idea ቸው ይህንን ስለሚያስገድድ፣ أما الجهر በተጩሆ የሚቀራበት ሶላትማ فلا سبيل إلى القراءة ቁርአን ለማንበብ ምንም የሚጋብዘን ምክንያት የለም። فيه በዚህ ሰላት ውስጥ لثلاثة أوجه ለሶስት ጉዳዮች ስንል በሶስቱም angle ባንዱ ብናየው መቅራት ሳይሆን ጸጥ ብሎ ማዳመጥ እንደሆነ ነው የሚያሳየው ነው። أحدها ከሶስቱ አንዷ أنه عمل أهل المدينة የመዲና ነዋሪዎች በአጠቃላይ ስራቸው ይህ ነው። ኢማሙ ሲያነብ ከሰሙ እነሱ ጸጥ ብሎ ማዳመጥ ስለሆነ። الثاني ሁለተኛዋ ደግሞ ከሶስቶቹ ምክንያቶች ሁለተኛው أنه እሱ حكم القرآن የቁርአን ፍርድ ነው። በቃ ቁርአን በዚህ መልኩ ጸጥ እንድንል ነው ያስገደደን። قال الله تعالى وإذا قرئ القرآن فاستمعوا له وأنصتوا፣ ቁርአን በተነበበ ጊዜ ጸጥ ብላችሁ አዳምጡ ስለሚል። وقد عضدته السنة بحديثين፣ ሐዲሷም በሁለት ሐዲሶች ለዚህ ቁርአን ድጋፍ ሆነው መጥተዋል። አንደኛው ሐዲሱ ዕምራን ብን ሑሰይንን፣ የዕምራን ብን ሑሰይን ሐዲስ ነው። እንዲህ ይላል፦ قد علمت أن بعضكم خالجنيها፣ قد علمت أن بعضكم خالجنيها ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ይህንን ያሉት ነቢዩ አንድ ሰው ከኋላቸው ሆኖ سبح اسم ربك الأعلى ን እየቀራ ይሰሙታል እና እሳቸው የሚቀሩት ሌላ ነው። ስለዚህ እኔ قد علمت አውቄያለሁ፣ أن بعضكم ከፊላችሁ ከእናንተ خالجنيها በቂራአቴ ሙናዛ አድርጎኛል፣ ተጨቃጭቆኛል አሉ። ምክንያቱም እሳቸው ሌላ ሱራ ይቀራሉ፣ መእሙሙ ሌላ ሱራ ይቀራል። እንዲህ እንዲህ እንትን overlapping፣ የቂራአት overlapping ይከሰታል። አንዱ በአንዱ ላይ አቅጣጫን የመሳት ነገር አለ ብለዋል። ይሄ አንዱ ሙስሊም የዘገቡት ሐዲስ ነው። ሁለተኛው الثاني قوله وإذا قرئ فأنصتوا፣ ቁርአን በተነበበ ጊዜ ጸጥ ብላችሁ አዳምጡ የሚለው እንደ ማስረጃ ይጠቅማል ነው። الثالث ሶስተኛው መእሙም በጀህርያ ሶላት ጊዜ ጸጥ ብሎ ማዳመጥ አለበት የምንልበት ምክንያት አሉ። አሁንም አቡበክር ብን አልዓረቢ የእሳቸውን ንግግር ነው ያየን ያለነው። الترجيح ተርጂሕ ስላለ ነው በዚህ ጉዳይ ላይ በላጭነቱ ጸጥ ማለቱ ነው። إن القراءة مع الإمام لا سبيل إليها፣ ከኢማም ጋር ሆኖ መቅራት ምንም አይነት ምክንያት የለውም፣ ወደ እሷም የሚያዳርስ መንገድ የለም። فمتى يقرأ መች ነው ለመሆኑ የሚቀራው ይላሉ። فإن قيل ቢባል يقرأ في سكتة الإمام፣ ኢማሙ ጸጥ ሲል የተወሰነች ጸጥ የሚልባት ቦታ አለች፣ እዛች ቦታ ላይ ነው የሚቀራው ከተባለ قلنا እንላለን السكوت لا يلزم الإمام፣ ጸጥ ማለት ሱና ነው፣ ኢማምን ግድ አይሆንበትም። ጸጥ ሳይልም ሊያልፍ ይችላል። بين السورتين سكتة قصيرة ትኖራለች። فكيف يركب فرض እንዴት ግዴታ የሆነ ነገር ይካባል? على ما ليس بفرض ግዴታ ባልሆነ ነገር ላይ እንዴት ሁክም ይሰጥበታል? ቢያልፈውስ ጸጥ ሳይል ያችን ቦታ ቢያልፍስ? አንድ ያው ፋቲሐን የሚያስቀራ ያክል ጸጥ ይበል የሚል ስላለ በዛ እንሄድ ነው። እሱ ዋጅብ አይደለም፣ ሱና ነው፣ ግዴታ አይደለም። ግዴታ ባልሆነ ነገር እንዴት ይሄን እናደርጋለን ነው። لا سيما ቢጤ የለም وقد وجدنا እስካገኘን ድረስ وجها للقراءة في الجهر፣ وجها للقراءة في الجهر በጀህር መቅራትን የሆነ አንድ ገጽታ እስካገኘንለት ድረስ ቢጤ የለውም። وهي قراءة القلب بالتدبر በቀልብ ተደቡር በማድረግ በማስተንተን ማንበብ የሚባል ነገር አለ። የግድ በምላስ ለፍዝ ማድረጉ በምላስ እንትን ማድረጉ ብቻ አይደለም። ወተፈኩር በማስታወስ በአእምሮም በማሰላሰል የሚቀራ አለ። ወሀዛ ኒዛሙ ልቁርአን ይህ ደግሞ የቁርአን ስርዓት ነው። ወልሐዲሱ ሐዲሱም ወልሐዲሲ የሐዲሱም እንዲሁ ነው። ስለዚህ መእሙሙ በዚህ መልኩ ተፈኩር ማድረግ ይችላል። ኢማሙ የሚቀራለትን ቁርአን መእሙሙ በልቡ ተደቡር በአእምሮ ደግሞ ተፈኩር እያደረገ መከታተል ይችላል። ወሕፍዙ ልዒባደቲ ዒባዳን መጠበቅ እንደዚሁ፣ ወሙራዓቱ ሱና ሱናንም እንዲሁ መከታተል፣ ወዐመሉን ቢተርጂሒ ተርጂህ በላጭ በሆነውም በመስራት ላይ በዚህ መልኩ መሆን አለበት ብለን ከሶስት አቅጣጫ ይሄንን በላጭ ሐሳብ አድርገናል ይላሉ። ኢንተሃ የአቡበክር ብን አልዓረቢ ንግግር እዚህ ጋር ያልቅና ወሃዛ ይሄ እክትያሩ ዙህሪ የኢማሙ ዙህሪይም ምርጫቸው ይሄው ነው። ወብኑል ሙባረክ የኢብኑል ሙባረክም ወቀውሉን ሊማሊኪን ለማሊክም እንዲሁ ይህ ንግግር አላቸው። ወአሕመድ ወኢስሐቅ ወነሰረሁ ይህንኑ አቋም ረድተውታል። ወረጅሐሁ በላጭ አድርገውታል። ኢብኑ ተይሚያ ይህንን አቋም በደንብ አድርገው ደግፈውት አልፈዋል ነው። ናም ሰባተኛው ከሰላት ሱናዎች መካከል ተክቢራቱል ኢንቲቃል የመን ከአንድ ሩክን ወደ ሌላ ሩክን የመረማመጃ ተክቢራዎች ሱናዎች ናቸው። يكبر في كل رفع وخفض ሰጋጁ ሰው ዝቅ ባለ ከፍ ባለ ቁጥር ተክቢራን ያሰማል። وقيام وقعود በተቀመጠ በተነሳ ቁጥር إلا في الرفع من الركوع አንድ ቦታ ላይ ብቻ ተክቢራ አይኖርም፣ እሱም ከሩኩዕ ከፍ ሲል ነው። فإنه يقول ይህን ጊዜ እንዲህ ነው የሚለው سمع الله لمن حمده አላህ ላመሰገነው ሰሚ ነው የሚለውን ይላል። فعن ابن مسعود قال رأيت رسول الله صلى الله عليه وسلم ረሱሉን አይቻለሁ يكبر ተክቢራ ሲያስገኙ في كل خفض ورفع ዝቅ ከፍ ባሉ ሰዓት ምንጊዜም الله أكبر እያሉ ነው ኢንቲቃል የሚያደርጉት ይላል። وقيام وقعود ሲቀመጡም ሲነሱም رواه أحمد والنسائي والترمذي وصححه። ثم قال والعمل عليه በዚህ ላይ መስራት عند أصحاب النبي صلى الله عليه وسلم የነቢይ ባልደረቦች ጋር ሁሉ ይህንኑ ተግብረዋል ነው። منهم ከነኚህ ባልደረቦች መካከል አቡበክር ወዑመር ወዑስማን ወዓሊ وغيرهم እነኚህና ሌሎችም አንጋፋ ሰሓቦች ይሁ ነበር አቋማቸው። ومن بعدهم ከሰሓቦችም በኋላ የመጡት من التابعين በመልካም ከተከተሉት وعليه ይሄው አቋም ላይ عامة الفقهاء የጠቢባኖች ሁሉ አቋም والعلماء የአዋቂዎች انتهى እዚህ ጋ ንግግራቸው ያልቅና فعن أبي بكر بن عبد الرحمن بن الحارث أنه سمع أبا هريرة يقول أبا هريرة እንዲህ ሲል ሰምተዋል። كان رسول الله صلى الله عليه وسلم ረሱል ነበሩ إذا قام إلى الصلاة ወደ ሰላት በቆሙ ጊዜ يكبر ተክቢራ ያስገኛሉ حين يقوم በሚቆሙበት ጊዜ ثم يكبر حين يركع ሩኩዕ ሲያደርጉም እንዲሁ ثم يقول ከዛ ይላሉ سمع الله لمن حمده حين يرفع صلبه ጀርባቸውን ከፍ ሲያደርጉ من الركعة ከዛች ረክዓ ከፍ ሲያደርጉ ከሩኩዕ እንዲህ ይላሉ። ثم يقول ከዛም ይላሉ وهو قائم እሳቸው ቆመው ربنا لك الحمد ጌታችን ሆይ ምስጋና ላንተ ነው ይሉ ነበረ። قبل أن يسجد ስጁድ ከማድረጋቸው በፊት ثم يقول ከዛ ይላሉ الله أكبر ያስገኛሉ። حين يهوي ساجدا ስጁድ ያደረጉ ሲሆኑ ሲደፉ ይህንን ይላሉ። ثم يكبر ከዛም ተክቢራ ያስገኛሉ። حين يرفع رأسه ራሳቸውን ቀና ሲያደርጉ ثم يكبر ከዛም ተክቢራን ያስገኛሉ። حين يقوم من الجلوس ከጅሉስ ሲነሱ في اثنتين በሁለቶቹ ማለት ነው። ثم يفعل ذلك في كل ركعة ይህንን እንግዲህ በሁሉም ረካዓዎቻቸው ላይ ይህን ይፈጽሙ ነበረ حتى يفرغ من الصلاة ሰላታቸውን እስከሚያጠናቅቁ ድረስ። قال أبو هريرة አቡ ሁረይራ كانت هذه صلاته ይቺ ስግደታቸው ነበረች حتى فارق الدنيا ዱንያን እስከተለያዩ ድረስ። رواه أحمد والبخاري ومسلم وأبو داود. وعن عكرمة قال قلت لابن عباس عكرمة ለብኑ ዓባስ አልኩት ይላሉ صليت الظهر ዙህርን ሰገድኩኝ بالبطحاء በጥሓ በሚባል ቦታ خلف شيخ أحمق አንድ እንደው ጀል ካለ ሸይኽ ጋር ከሱ ጀርባ ሁኜ ሰገድኩ። فكبر 22 تكبيرة 22 ተክቢራዎችን አስገኝቷል በሶላቱ ውስጥ። يكبر إذا سجد ስጁድ ሲያደርግ ተክቢራ ያስገኛል። وإذا رفع رأسه ራሱን ቀና ሲያደርግ። فقال ابن عباس ኢብኑ ዓባስ አሉ تلك صلاة أبي القاسم صلى الله عليه وسلم ይህ የነብዩ የቃሲም አባት ሰላት አሰጋገድ ቢጤ ነች። رواه أحمد والبخاري. ويستحب ይወደዳል أن يكون ابتداء التكبير የተክቢራ መጀመሪያው ሊሆን ይወደዳል። حين يشرع في الانتقال ከአንድ step ወደ ሌላ step ለመግባት እንቅስቃሴ በሚጀምርበት ጊዜ ተክቢራው መጀመሩ ይወደዳል። ስምንተኛ ከሰላት ሱናዎች ውስጥ هيئة الركوع ነው። የሩኩዕ እንትኖች ማስዋቢያዎች ሀይአዎች፣ ይሄም ሱና ነው። الواجب ግዴታው في الركوع በሩኩዕ مجرد الانحناء ማጎብደድ ብቻ ነው ሩኩዕ ላይ ግዴታነት። بحيث በቀድር تصل اليدان إلى الركبتين ሁለት እጆቻችን ሁለት ጉልበቶቻችንን ይነካሉ ተብሎ እስከሚገመት ድረስ ዝቅ ማለት ነው የሩኩዕ ግዴታው። ولكن السنة فيه ነገር ግን በዚህ በሩኩዕ ውስጥ ያለው ሱና تسوية الرأس بالعجز ራሳችንን ከጭናችን ከመቀመጫችን ጋር እኩል straight ማድረግ ይሄ ሱና ነው። والاعتماد መደገፍ باليدين على الركبتين በሁለት እጆቻችን ሁለት ጉልበቶቻችንን parallelly መደገፍ እንዲሁ ሱና ነው። مع مجافاتهما عن الجنبين ከሁለት ጎኖቻችን እጆቻችንን በማራራቅ በጣም እንዲህ ሽልግ ሳንል፣ በጣም ጥብቅብቅ ሳንል፣ ዘና ብለን relax አድርገን እጃችንን ከሁለት ጉልበቶቻችን ላይ መያዝ ሱና ነው። وتفريج الأصابع ጣቶቻችንን ከፈትፈት ለየቴት ማድረግ፣ على الركبة ጉልበታችን ላይ አድርገን፣ እንዲህ ጥግትግት አድርገን ሳይሆን በተንተን አድርገን ጉልበታችን ላይ እንደመጨበጥ ማድረግ ይሄ ሱና ነው። والساق على الركبة والساق እንዲሁ ጉልበታችንና ያው የጉልበታችን መገጣጠሚያ ይሄ ዘንጉ ማለት ነው። وبسط الظهر ጀርባን ለጥ አድርጎ መዘርጋት ይሄ ሱና ነው። فعن عقبة بن عامر أنه ركع ሩኩዕ አደረገ፣ فجافى አራራቀ፣ يديه ሁለት እጆቹን፣ ووضع يديه ሁለት እጆቹን አስቀመጠ፣ على ركبتيه ሁለት ጉልበቶቹ ላይ፣ وفرج ክፍት አደረገ ከፋፈተ፣ بين أصابعه በጣቶቹ መካከል፣ من وراء ركبتيه ከሁለት ጉልበቶቹ ጀርባ ወይንም ከሱ ላይ ማለት ነው። ሁለት ጉልበቶቹ ላይ አድርጎ ጣቶቹን ለየት የታደረገ ሁሉም ወደ ቂብላ እንዲቅጣጩ ማለት ነው። وقال አለ هكذا እንዲሁ رأيت رسول الله صلى الله عليه وسلم ነብዩ ይህንን ሲያደርጉ አይቻለሁ አለ። رواه أحمد وأبو داود والنسائي። وعن أبي حميد أن النبي صلى الله عليه وسلم ነብዩ كان ነበሩ إذا ركع ሩኩዕ ባደረጉ ጊዜ اعتدل ይስተካከሉ ነበር። ولم يصوب رأسه ራሳቸውን አያቀረቅሩም ነበር። ولم يقنعه እንደዚሁም ደግሞ ወደ ላይም ከፍ አያደርጉትም ነበረ፣ በጣም አያንጋጥጡም ነበረ። ووضع يديه እጃቸውን ያስቀምጡ ነበር፣ على ركبتيه በሁለት ጉልበቶቻቸው ላይ፣ ቀኝን ቀኝ ጉልበት ላይ፣ ግራን ግራ ጉልበት ላይ፣ كأنه ቁርጥ ይመስላሉ፣ قابض عليهما ሁለት ጉልበቶቻቸውን በሁለት እጆቻቸው የጨበጡ ይመስሉ ነበረ። رواه النسائي። وعند مسلم عن عائشة رضي الله عنها كان ነበሩ ነብዩ إذا ركع ሩኩዕ ያደረጉ ጊዜ لم يشخص رأسه ራሳቸውን አያቀረቅሩም፣ ቀና አያደርጉም፣ አያንጋጥጡም። ولم يصوبه አያቀረቅሩም ነበር። ولكن بين ذلك በዚህ መካከል straight የሆኑ ነበረ ነው። በዚህ በጭናችንና በሆዳችን መካከል ዲግሪው ሲሰራ 90 ዲግሪ ይሆናል። ተማሪዎች ይሄ ይገባቸዋል። በዛ መልኩ straight ለጥ ሊል ይገባል እንጂ ወደ ላይም ወደ ታችም እንትን መሆን መቻል የለበትም ነው። وعن علي رضي الله عنه قال كان رسول الله صلى الله عليه وسلم ረሱል ነበሩ إذا ركع ሩኩዕ ባደረጉ ጊዜ لو وضع قدح ብርጭቆ ቢቀመጥ ኖሮ من ماء ውሃ የተሞላ على ظهره ጀርባቸው ላይ لم يهرق አይደፋም ነበረ። ምን ያክል straight እንደሆኑ ማለት ነው። رواه أحمد وأبو داود في مراسيله አቡ ዳውድ መራሲል ላይ ዘግበውታል። وعن مصعب بن سعد قال صليت ሰገድኩ إلى جانب أبي ከአባቴ ጎን ሆኜ فطبقت بين كفي ሁለት መዳፎቼን አያያዝኩና ثم وضعتهما ከዛ ማስቀመጥኳቸው بين فخذي በሁለት ጭኖቼ መካከል ዝም ብዬ ወደ ታች ለቀቅኩት አለ። فنهاني عن ذلك ከዚህ ከለከለኝ። وقال አለኝም كنا نفعل هذا ይህን እናደርግ ነበር አሉ ኢብን መስዑድ ካሁን በፊት ይህንን ያደርጉ እንደነበር የሚታወስ ነው። فأمرنا كنا نفعل هذا فأمرنا ታዘዝን أن نضع أيدينا እጆቻችንን እንድናስቀምጥ على الركب ሁለት ጉልበቶቻችን ላይ እንድናስቀምጥ የኋላ ኋላ ላይ በዚህ ታዘናልና ልጄ ሆይ ሁለት እጆችህን ሁለት ጉልበቶች ላይ አስቀምጥ እንጂ መሀል ጭንህ ላይ ዝም ብለህ አንድ ላይ አሻብከህ አትልቀቀው አሉ። رواه الجماعة ጀማዓዎች ዘግበውታል። ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ እነኚህ ማለት ነው ጀማዓዎች። ዘጠነኛ ከሶላት ሱናዎች መካከል الذكر فيه በዚህ በሩኩዕ ላይ ዚክር ማድረግ ነው። يستحب ይወደዳል الذكر አላህን ማስታወስ في الركوع በማጎብደድ ጊዜ بلفظ በዚህ ቃል سبحان ربي العظيم ክቡድ የሆነው ጌታ ጥራት ይገባው በሚለው ቃል። فعن عقبة بن عامر قال لما نزلت በወረደች ጊዜ فسبح باسم ربك العظيم የሚለው ሱረቱል ዋቂዓ አንቀጽ በወረደች ጊዜ قال لنا النبي صلى الله عليه وسلم ነብዩ ለእኛ አሉን اجعلوها አድርጓት ይህችን باسم ربك العظيم የምትለዋን አድርጓት في ركوعكم በሩኩዓችሁ ላይ ይህንን አድርጉ ማለት አላህን በሩኩዓችሁ በዚህ መልኩ አስታውሱት ነው። ስለዚህ ምላሽ ሲሰጥ فسبح باسم ربك العظيم أمر ነው። ምላሽ ሲሰጥ سبحان ربي العظيم ይሆናል ማለት ነው ምላሹ። رواه أحمد وأبو داود وغيرهما بإسناد جيد ጥሩ በሆነ ሰነድ ዘግበውታል። وعن حذيفة قال صليت مع رسول الله صلى الله عليه وسلم ከነብዩ ጀርባ ሰገድኩ፣ بمعنى ከሳቸው ኋላ መእሙም ሆኜ ሰገድኩ። فكان يقول في ركوعه በሩኩዓቸው ላይ ይሉ ነበረ سبحان ربي العظيم ይህን ይሉ ነበር አሉ። رواه مسلم وأصحاب السنن እነኚህ ሁሉ ዘግበውታል። وأما لفظ سبحان ربي العظيم وبحمده የሚለው አሁን سبحان ربي العظيم ነው ከላይ ያየነው። وبحمده ሲጨመርበትማ فقد جاء በእርግጥ ተገኝተዋል። من عدة طريق በብዙ መንገዶች ተገኝተዋል። كلها ضعيفة ሁሉም ግን ደካማ ናቸው መንገዶቹ። قال الشوكاني ኢማሙ ሸውካኒ ግን ብለዋል ولكن هذه الطرق ነገር ግን እነኚህ መንገዶች تتعاضد አንዱን አንዱ ይደጋገፋሉ። ويصح ይገኛልም أن يقتصر المصلي على التسبيح በተስቢሕ ብቻ ሰጋጁ ማሳጠርም ይችላል። أو يضيف إليه أحد الأذكار الآتية አሁን ከላይ ያልነውን ተስቢሕ سبحان ربي العظيم ወይንም سبحان ربي العظيم وبحمده የሚለውን ብቻ ማለት ሲችል፣ ነገር ግን ከፈለገ ደግሞ ረዘም ማድረግ ከፈለገ ሩኩዑን ከሚከተሉት ዚክሮች መካከል መጨመር ይችላል። አንደኛ عن علي رضي الله عنه أن النبي صلى الله عليه وسلم ነብዩ كان ነበሩ አሉ። إذا ركع እንግዲህ كان ሲባል እህት ወንድሞች ያው ከአሁን በፊትም ተናግሬያለሁ፣ ብዙ ጊዜ ይፈጽሙት የነበረውን ስራ በ كان ይጠቀሳል። إذا ركع ሩኩዕ ባደረጉ ጊዜ قال ይሉ ነበር፣ اللهم ጌታዬ ሆይ لك ላንተ ركعت አጎበደድኩ፣ وبك ባንተም آمنت አመንኩኝ፣ ولك ላንተም أسلمت ሰለምኩ እጄን ሰጠሁ። أنت ربي አንተ ጌታዬ ነህ፣ خشع سمعي መስሚያዬ ተናነሰልህ፣ وبصري ማያቻዬም አይኔ ተናነሰልህ፣ ومخي እንደዚሁ ደግሞ መቅኔም ላንተ ተናነሰ፣ وعظمي አጥንቴም፣ وعصبي ማንኛውም በቃ ቅንጤ፣ وما استقلت به قدمي እግሮችም የተሸከሙት ሰውነቴ በአጠቃላይ ላንተ ተናነሰ። እንግዲህ ከላይ خشع سمعي وبصري ብሎ خاص አውጥቶ ነበር። አሁን وما استقلت به قدمي ሲል من عطف العام على الخاص ይባላል። ይሄ ሉጋ ዑለማዎች የሚሉት عطف العام على الخاص ነው። መጀመሪያ በ خاص ደረጃ ወጥቶ ነበር። ሰምዕን፣ በሶርን፣ ሙኽን፣ ዓዝምን፣ ዓሰብን አውጥቶ ነበረ። ከዛ وما استقلت به قدمي ሁለት እግሮቼ የያዙትም ማለት መላ ሰውነቴ ላንተ ተናነሰልህ ማለት ነው። لله رب العالمين ለዓለማቱ ጌታ ለአላህ እጅ ሰጠ ማለት ነው። እንግዲህ ፊትን፣ አይንን፣ ጆሮን፣ ሙኽን እነኝህን እንግዲህ استثناء ያወጡበት ምክንያት ያው لأنهم በጣም ትልቅ ትኩረት የሚሰጣቸው እንትን ሊሆኑ ይችላሉና ነው። رواه أحمد ومسلم وأبو داود وغيرهم ሌሎቹም ዘግበውታል። ይሄንን ማለት ይችላል ነው ከዛ ጋር ደምሮ። ሁለተኛ عن عائشة رضي الله عنها أن رسول الله صلى الله عليه وسلم ረሱል كان يقول في ركوعه ሩኩዓቸው ላይ ይሉ ነበረ፣ وسجوده ስጁዳቸውም ላይ سبوح قدوس ይሉ ነበረ። سبوح قدوس ማለት እንግዲህ ያው አንተ የሚል ተቅዲር አለው እዚህ ቦታ ላይ። አንተ ያ አላህ سبوح ስቡሕ ነህ የጠራህ ነህ፣ قدوس የተቀደስክ ነህ ይሉ ነበረ ነው። رب الملائكة والروح ይሉ ነበረ ማለት ነው። የመላኢኮችና እንዲሁም የጅብሪል በ خاص ያው لأنه سيد الملائكة የጅብሪልም ጌታ የሆንከው ጌታ ሆይ ጥራትም ሆነ ንጽህና ላንተ ይገባህ ነው። وعن عوف بن مالك الأشجعي قال قمت مع رسول الله صلى الله عليه وسلم ከረሱል ጋር ሰላት ቆምኩኝ ليلة አንዲት ሌይል فقام ቆሙ فقرأ سورة البقرة ሱረቱል በቀራን አነበቡ إلى أن قال እስካለ ድረስ فكان يقول في ركوعه እንግዲህ ረጅም ነው እንትኑ ይሄ ሐዲሱ። በዚህ ሐዲስ ውስጥ እንዲህ ብለዋል። ሱጁዳቸው ላይ سبحان ذي الجبروت ይሉ ነበረ። የማሸነፍ ባለቤት የሆንከው ጌታ ሆይ ጥራት ላንተ ይገባህ ይሉ ነበረ። والملكوت እንደዚሁም ደግሞ የማንኛውም ነገር ባለቤት የሆንከው፣ የማንኛውም የከውኑ የ universe ኡ ባለቤት የሆንከው ጌታ ሆይ ጥራት ይገባህ። والكبرياء እንደዚሁም ደግሞ የመኩራራት ባለቤት የሆንከው፣ والعظمة የልቅና ባለቤት የሆንከው። እንግዲህ ይሄ ኪብር የሚባለው ነገር ለአላሁ ስብሓንሁ ወተዓላ የምሉእነቱ መገለጫ ሲሆን ሰዎች ላይ ከሆነ ደግሞ የጎደልነታቸው መገለጫ ነው። አላህ መኩራት ይችላል። አላህ ጀበሩት ለሱ ነው፣ መለኩት ለሱ ነው፣ ኪብሪያ ለሱ ነው። እነኚህ ሁሉ ግን ለሰው ልጆች ወይም ደግሞ ለማንኛውም አላህ ለፈጠራቸው ፍጡራኖች የሚገቡ ባህሪዎች አይደሉም። ከአላህ ባህሪዎች ውስጥ ለሰው ልጅ የሚገባው ባህሪ አለ፣ የማይገባው ባህሪ አለ። ለምሳሌ አላህ ረኡፍ ነው፣ የሰው ልጅም ረኡፍ መሆን አለበት። አላህ ሐሊም ነው፣ የሰው ልጅም ቻይ ሊሆን ይገባል። አላህ ሶብር ነው፣ የሰው ልጅም ሶብር ሊሆን ይገባል። ከአላህ ግን የማይወሰዱ ደግሞ እሱ ብቻ ኻስ የሆነባቸው ሲፋዎች አሉት። ከነሱ መካከል ለምሳሌ ኪብሪያ ነው። ኪብሪያ የአላህ የምሉእነቱ መገለጫ ሲሆን ለፍጡራኖች ደግሞ ኪብር ያለበት ሰው ጎደሎ፣ በጣም የተዋረደ መሆኑን ነው የሚያሳየው። ኪብር ያለበት ሰው ጀነትን ፈጽሞ አያያትም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። رواه أبو داود والترمذي والنسائي እኒህ ዘግበውታል። ስለዚህ ይህንንም ሩኩዓችን ላይ ማለት እንችላለን። وعن عائشة قالت كان رسول الله صلى الله عليه وسلم ረሱል ነበሩ፣ يكثر ያበዙ ነበር፣ أن يقول ማለትን፣ في ركوعه وسجوده በሩኩዕና በስጁዳቸው سبحانك اللهم ربنا وبحمدك ይሉ ነበር። سبحانك اللهم ጌታዬ ሆይ ጥራት ይገባህ፣ ربنا ጌታችን፣ وبحمدك ከምስጋናህ ጋር፣ اللهم اغفر لي ጌታዬ ሆይ ወንጀሌን ሰትርልኝ ይሉ ነበር። يتأول القرآن ቁርአኑን የሚተረጉሙ ሲሆኑ፣ ይህንም በማለታቸው እንግዲህ ቁርአኑን እየተረጎሙ፣ ምክንያቱም ቁርአን فسبح بحمد ربك ብሏቸዋል። ጌታህን በማመስገን ጥራት እንዲገባው አድርግ ብሏቸዋል። ያንኑ ቁርአን በዚህ መልኩ በተግባር ተርጉመውታል ነው يتأول القرآن ማለት። رواه أحمد والبخاري ومسلم وغيرهم ሌሎችም ዘግበውታል። እነኚህን ነገሮች እንግዲህ ማለት ለአንድ ሰጋጅ ሩኩዕ ውስጥ ጥሩ የሚወደዱለት ነገሮች ናቸው። ቀጣዩን ደግሞ በቀጣይ ደርስ ይመለሳለሁኝ። ፈሊላሂ አልሐምዱ ወልሚና።